እንደዚህ ናት። አንድ ነገር አታመጭም ስለኔ። ለዛ ነው አፌን ከፍቼ ሞልቼ ምረግጥሽ። እኔ በራሴ confidence አለኝ። ምኔን ምን ላይ እንደ ጣልኩ አውቃታለሁ። እኔ ግምዣም ባንዣ እንጡራማይም you have to go to school ብላሻለች። ትምህርት ቤት ሂጂ። ልጅ የለሽ፣ ልጅ የሚያለቅስብሽ የለም። ያው ወልደሽ ቀብረሻል ይሉሻል። እሱን አንቺ የምታውቂው አይተናል። እርጉዝ ነሽ ተብለሽ ሆስፒታል ላይ እንግዲህ ወልደሻል። የት ሄደ ልጁ? የእኛም ጥያቄ ነው። የእኛም ጥያቄ ነው ይሄ ጥያቄ። የታል ልጁ ነው ጥያቄያችን። አይተናል። ዳሴ ሞራሉ የላችሁም። እኔን የመናገር ሞራሉ ጫፏ ላይ ራሱ ልጆቼ ብትነኪያቸው የሚያድፉ ልጆች እኮ ነው ያሉኝ። እኔ እናትነት ውበቴ ነው። እኔ ሰገጥ አንቺ ለአማራ መቼ ነው ድምጽ የሆንሽው? እኛ ልጆቻችን ስናሳድግ እኮ አንቺ ቂጥሽን አሽሽሽን እየነፋሽ ነበር፣ ቂጥሽን ስትበጣብጬ ነበር። ባንደር ወይ የኔ ነው እንዴ ያነ shame on you የሚለው ቃላት አይሻልም ከአንቺ? እርድናና ስግጥና ማታቂ፣ ክብር ማታቂ። አሁን ላይ በላይ ገብተሽ ወይኔ ታየው እንዴ ምናምን ይሄ ጀዝባ ህብረተሰብ ድራማ ትሰሪበታለሽ እበት። እነ ቡቡ እኮ የኛ ጓደኞች ናቸው። እጀ ላይ ነው ታሪክሽ አንቺ ንፍጣም። እነ ቡቡ የኛ ጓደኞች ናቸው። ዲሲ ላይ ሄደሽ ጠይቂ አንቺ ከክ ሞራሉ የለሽም። እኔ life ን ከዚህ በኋላ ለማየት ዳገት እኮ ነው ላንቺ። በስንት ዓመተ ምህረት ፌስቡክሽ የተከፈተ ሴትዮ ራስሽን እንደ ልጅ የምታይ፣ ራስሽን እንደ ልጅ የምታይ። አረ ውለዱ ክበዱ። እኛን ቁጭ ብላችሁ የምትሰድቡን ሰዎች መውለድ እኮ በትም ይወልዳል። መውለድማ መታደል is blessing። አላየሽኝም? ልጆቼ ጋር enjoy ሳረግ በጣም እኮ ደስ የሚለው መስሚያሽ ሁሉ ጥጥ ነው የሚሆነው። ከአንቺ የባሰ ደደብ የሆነ ሰው ሲሰድብሽ ህይወትሽ ልጆችሽ እንደሆኑ ነው የምታየው። በቃ አንድ ሳምንት ሊያልፈኝ ነው። ቁጭ ብላችኋል እዚሁ ስትሳደቡ። የዛሬ አመት እኔ ፍሎሪዳ ነበርኩኝ። ቁጭ ብላችሁ የምትሳደቡት አሁንም። ከዛ በፊት የት ነበርኩኝ? እኔ ቨርጂኒያ ቢች ነበርኩ። አሁንም እዚሁ ናችሁ። ወጣችሁ እንኳን አትሄዱም እኮ። እኛ ቤት ውስጥ ብንቀመጥ ለልጆቻችን ዋጋ እየከፈልን ነው guys። እኔ ልጆቼን ቁጭ ያልኩት፣ ልጆቼን ያሳደግኩት ውጭ ባለማየቴ ነው። ውጭ ላይ ስትወጪ ብዙ ነገር ታያለሽ። ልጆችሽ ሜዳ ላይ ይቀራሉ። Thanks God ውጩን ባለማየቴ። ማየት ባለብኝ ሰዓት ነው እኔ ውጩን የማየው፣ ክለቡን የማየው ማየት ባለብኝ ሰዓት ነው። መዝናናትና መጉላላት ምን እንደሆነ አታውቁም። በዓለም አንደኛ ከሚባለው አሜሪካ ላይ እየኖራችሁ የሰው ልጅ የሚያስደስተው ምን እንደሆነ እንኳን choice ኡን የማታውቁ ደደቦች ቁጭ ብለሽ ብቻ ቅጠልና ጫት እየበላችሁ ህይወታችሁ እንደዚህ አይነት ዱርዬነትና አራዳነት ምን እንደሆነ የማታውቁ ወመኔና ወንበዴ የተሰባሰበ ወረበላ ጠቅላላ። እናንተም እኛ ላይ life ኣችን መጣችሁ ደግሞ የጃጃችሁ carbon dioxide ሁናችሁ ያለቃችሁ ሰዎች የምመልሰውን ሰው አውቀዋለሁ ምልሽ። የሴት ልጅ ውበቷ እናትነቷ ናት guys። አንዳንድ ሰዎች እኮ ዱባይ ላይ ተቀምጠው ለእናታቸው ቤት ሰርተዋል። ከፍለው የመጡበትን ገንዘብ ከፍለው ጨርሰዋል። ከማዳም ጋር ቁጭ ብለው ደግሞ ሌላ ሱቅ ከፍተው ደግሞ ሌላ ነገር ከጎን እየሰሩ ነው። በቃ ሂደዋል፣ ነጥቀዋል። በቃ አንዳንድ ደግሞ እዚህ በጎች አላችሁ፣ ቁጭ ብላችሁ ደግሞ ለሰው ለሰው ስትገረዱ ትውላላችሁ። ሰርተሽ እዚህ ሀገር ስትሰሪ ገረድ ነሽ። ሌላ ቦታም ሰው ቤት ስትቀጠሪ ገረድ ነሽ። ለሰው personal ስትገረጂ ግን no benefit, without benefit የምትገረዱ ሰዎች በጣም ነው የምታሳዝኑኝ። እኔ ለልጆቼ ብቻ ነው የምገረደው። እኔ defend ሳረግልሽ fair ነው መሆነው። መገረድ ካለብኝ ዋጋ የሚያስከፍሉኝ ልጆቼ ናቸው በህይወቴ። እኔ ከዛ ውጭ ለማንም አልገረድም። ለእናቴ ልጅ አልገረድም። እኔ ግርድናና ስግጥናን ደግሞ እወቁት። ገረድ ማለት ሰው ቤት ገብቶ መስራት፣ ተቀጥሮ መስራት አይደለም ገረድ። ለሰው personal የሚያሽቃብጥ ሰው ገረድ ነው ለኔ። You need to wake up, guys, ካላችሁበት። እሷ ቁጭ ብላ አፏን ብትከፍት ገንዘብ እየሰራች ነው። እናንተ ያለ benefit ነው የምትሄዱ። እኔ TikTok ላይ የሆነ ጥቅም ባይኖረኝ second minute አላጠፋም። ልጆቼ ጋር ልጆቼን take care አድርጌ ልጫወት ከገባው እንኳን ያ ለሚያስደስተኝ ነገር ነው። ቡናዬን እየጠጣው ስራዬን ሰርቼ ወይ ረጅም ነገር ሲኖር፣ አሁን በቀደም ፀጉሬ እንደዚህ ልሰራ ስገባ ወይ ቤቴ የሚመጣ ሰው ካለ ምሰራው ረጅም like ትልቅ ነገር ካለ ነው live ላይ ገብቼ አፌ የምከፍተው፣ ወይ ቡና ልጠጣ ስል ወይ የምሸጠው የራሴ product ሲኖረኝ ለመሸጥ ምናምን ነው እኔ፣ ወይ ደግሞ ልጆቼ like ሊተኙ ሲሉ ምናምን ወይ something ነው። እዚህ ጋር የሆነ benefit ሲኖረኝ ነው እዚህ ጋር አፌን የምከፍተው ገብቼ እንጂ ቁጭ ብዬ የእናንተ እጃችሁ እስከሚሰበር without nothing, I'm sorry, guys፣ በጣም ነው የምታሳዝኑት። ማዝንባችሁ አልልም እንደሌላ ሰው፣ በጣም ታሳዝኑኛላችሁ። አሁን ሲዘጋ የት ነው የምትሄዱት guys? በዛ ላይ የሰውን ማንነት ሳታውቁት በዚህ መጠን disrespect መደራረግ I don't think so። ደግሞ እኔ ከእህቶቼ ጋር ራስሽን ስትወጪ ራስሽን የማታምኚ ሴትዮ፣ እኛ እኮ በራሳችን confidence እኮ ስላለን ነው። የህዝብ ፍቅር አለን የትም ቦታ ብንሄድ። እኔ እንዲያውም time ኡ የለኝም፣ ብቆይማ አሳይሽ ነበር ፍቅር። የትም በየት ሂጂ ፍቅር ጥግ ድረስ ነው ያለኝ። እዚህ TikTok ላይ እየመጣ የሚልከሰከሰውን ሰው አትይ። እኔ ከእህቶቼ ጋር live ላይ ስገባ ቡትቶ እንደው እኩል አርጉኝ፣ አይ እኩል አርጉኝ። መስፍን ጉቱ XXL ቲሸርት እነ extra extra LLL እቺ ግም ገንቦ ፊት ሞራሏን የት ነው ያገኘችው? አንቺ እኔ ልዕልትሽ እኮ ነኝ ማሜ። I swear በአካል ያገኘኝን ሰው ጠይቂ። ሁለት ወልጄብሽ ነው ይሄንን የመሰለ የሚያምር ሰውነት ያለኝ። ሞራሉን የት ነው ያገኘሽው? በዛ ላይ ደግሞ እንዲያው ባታሰሪ ባታስቀንሽ ይሻልሽ ነበር። ጡትሽ ሳትወልጂ ጉልበትሽ ላይ ደረሰ። የለም ሙሽሽ ብሏል። ሙሽሽ ከነ እኔ አሁን ጡት ማሰሪያ አላረኩም፣ ግን ሙሽሽ ብሏል። የለም ያንቺ ከነ ጠፍቷል። አሁን መጣችሁ እባካችሁ ልጅ እንዲሰጠኝ ለምኑልኝ። ምን አባሽ ብለን ነው ምን ለምን? የልጅን ጥቅምም አታውቂውምም አንለምንም። እከካም እያንዳንዷ ለሰው ልጅ የተሳደብሻት ነገር ተጽፋለች፣ ከህይወትሽ ይቀነሳል። እየተሳደብሻት ያለችው እኮ እኛ ባንጽፈው በእግዚአብሔር ቤት ተጽፏል። የተናገርሻት ነገር የሰው ልጅ ይሙት እየተባለ ስንት የተደረገው ሁሉ። ትቀልዳለች እንዴ? ቀልደኛ። እኔ ደግሞ መቼ ማንኛውም ሰው እንደሚሰድበው እኔ የሰደብኩ የትግራይ ልጅ፣ የኦሮሞ ልጅ፣ የአማራ ልጅ፣ ጎጃሜን ቡዳ ብለሽ የተሳደብሽ ነቀርሳ እኮ ነሽ አንቺ። ማን አባሽ ነው? እንደኛ አይነቱ ትክክለኛ ደም ያለው ደግሞ አይረሳም። አንቺ ንፍጣም፣ የወጋ ቢረሳ የተወጋ አይረሳም። እኔ እና አንቺ የታረቅነው live ላይ ነው። አቤት አቤት፣ ታርቀናል። አይ ታርቀናል። አንቺ መርዛም፣ ትክክለኛ ደሙ እንዳለብኝ አሳይሽ ነበር። እኔ እንዲህ እንዲህ ቀልድ አለ ማምዬ ጋር መስሎሻል? መስሎሻል? እኔ እንዲህ አትበሉ አልኩ እንጂ እንዲህ በሉ ብያለሁ። ሞራልሽ ራሱ ሞራልሽን የት እንዳገኘሽው። እኔ አንቺን ብሆን ገብቼ አላስተባብርም። I swear አፌን በዳቦ ብዬ ጸጥ ነው የምል። እንዴት ምን አይነት ነገር እንዳለሽ ከኢትዮጵያ እስከዚህ አንዲት ልጅ ብቻ ናት እወዳታለሁ ያለች። ቃል ለምድር ቃል ለሰማይ ኢትዮጵያ አይደል እቺ የሚሉሽ እንደዚህ ብለው እንዴት እንደሚጠሉሽ ብታቂ።
Vibe ኡን ይዘሽ ስላጫወትሻቸው የእውነት የሚወዱሽ መስሎሻል? መንገድ ፈልገው እንደሚፈልጉሽ አታውቂ። What do you want? What do you want to buy?
My chips.
No, already you have chips there.
It's in the car.
Okay, give me. ወይኔ ባርኮ that's too much. Let me see. Hold on, አንዴ ጠብቁኝ። Anyways ማን ምን እንደሆነ እንተዋወቃለንም። ከዚህ በፊትም ለምታሽቃብጡ ገረዶች ገረድ እያልኩ ነው የምነግራችሁ ደጋግሜ። ጆዬ thank you subscribe የኔ አባት እየደገምኩ ማን አባታችሁ ነው ለእኛ rule የሚሰጠን? እንዲበሉ እንዲያትበሉ። ነውርን መጀመሪያ ያላወቀን ሰው ነውር ምን እንደሆነ ሊያስተምረን አይገባም guys። ብልግና እውቀት የማይጠይቅ የመጨረሻ ድንቁርናን የሚጠይቅ ነገር ነው። እኔ ይሄ like ከልክ ያለፈ የጌሮ ስድብ አልሰድብሽም። ልክ ልክሽን ነው ማጠጣሽ። እኔ ስድብ ትቻለሁ አልናገርም። ምናምን ገመድሽ እንዳይፈታ ቀኑ ሙሉ ሳስጨውሽ ነው ሙሉ። እኔ የሚፈታብኝ ገመድ የለ፣ የታሰረ ሰንሰለት የለኝ። ታለቅሻለሽ። ገመድሽ ሲፈታ ደግሞ የሆነ ቀን እስትረሳ የሆነ ሰዓት ትገቢያለሽ። ጨነቀኝ፣ ያዙ ይልቀቁኝ። የሆነ ሰዓት ስትወጪ ደግሞ stress። እኔ ላይ በላይ ስገባ አንድ ቀን ወይኔ ጉዴ ብዬ አላውቅም። ሁለት ልጅ እያሳደግኩ በጣም ደስተኛ።